28 ከቁጥር 1 ጀምሮ እስከ 10 ባለው ክፍል ላይ የተናገረው የእግዚአብሔር ቃል ስለ ኃይለኞች፣ ኃይለኛ የሆነውን በረከት ስለሚበዘብዙ ሰዎች፣ በመቀየርና በመለወጥ ምድሪቱ ላይ ስለሚከብሩ ሰዎች ይናገራል። እነዚህ ሰዎች በባህሪያቸው ላይ የሚከተሉ የእግዚአብሔርን ሕግና ስርዓት ብቻ ሲሆኑ እግዚአብሔር ካለምንም ቅድመ ሁኔታ ታሪካቸውን የመቀየርን እድል ያሳያል። በሚሄዱበት፣ በሚኖሩበት፣ በሚቀጥሉበት አካባቢና ጊዜ ሁኔታ ሁሉ ላይ የእግዚአብሔር ሐሳብ፣ የእግዚአብሔርን ስርዓት ያለምንም ቅድመ ሁኔታ ለሚጠብቁ ሰዎች እግዚአብሔር ኃይለኛ ስርዓት አስቀምጧል። ይህ ስርዓት ወደ አንድ ወጣት ቤት ዛሬ ይመጣል። የሚቀይረው ስርዓት ወደ ቤታችሁ ዛሬ ይመጣል። አንድ ሰው ከነጋር እጃችሁን አንስታችሁ አሜን። የሚቀበል ቀኝ እጅ ውስጥ ያስገባና አሜን አሜን። የእግዚአብሔርን ስርዓት አልፎ በረከት እንዳይነካ፣ የእግዚአብሔርን ፕሮግራም አልፎ ጠላት እንዳይጎዳ፣ የእግዚአብሔርን ሐሳብ አልፎ ጠላት እንዳያስጨንቅ እግዚአብሔር ኃይለኝነቱን ያስቀድማል። ማን ነው እግዚአብሔር ያስቀድመኛል ነገርን ይሰራል የሚል ሰው? ከዛሬ በኋላ የሚቀድማችሁ እግዚአብሔር ነገራችሁን ይሰራል። አንድ ሰው ጮሆ ከኔ ጋር አሜን ይላል። አጠገቢ ላይ ያለውን ሰው ያዝና እግዚአብሔር ከቀደመ ሁሉ ይሆናል በል አንዴ። ስማ ይበለው አንዴ። እግዚአብሔር ከቀደመ ሁሉ ይሆናል፣ ሁሉ ይሰራል። ድገምና ሁሉ ይሆናል። ደስ የሚለኝ ነገር በዚህ ቦታ ላይ ከቁጥር 7 ጀምሮ እግዚአብሔርን በላይ የሚቆሙትንም ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ይሸሹሃል። እግዚአብሔርን በረከቱን በአንተ ላይ በጎተራም በእጅም ስራ ሁሉ እንዲወርድ ያዛሃል። አምላክም እግዚአብሔር በሚሰጠው ምድር ይባርካሃል። የዕድሜ ክልል ሰዓትና ጊዜ ሁኔታ ማናቸውም ጣት አስገብቶ የታመን ነገር አበላሻለሁ ብሎ አስቆማለሁ ብሎ መፈረም አይችልም። እናስበቃለን እናስቆማለን ብሎ ሊፈርሙ አይችሉም። እግዚአብሔር በታመና በከተማው ላይ የሚነሳውን ጠላት ከመንገዳቸው እንዲሸሽ አደርጋለሁ ይላል። ማን ነው ከነጋር አሜን የሚለው? ወጣቶች በፒያሳ ላይ የገጠማችሁ ጠላት፣ በገበያ ውስጥ የገጠማችሁ ጠላት፣ በንግዳችሁ ላይ የገጠማችሁ ጠላት ከመንገዳችሁ ይሸሻል። አንድ ሰው ከነጋር ገፋ አርጉና ይሸሻል በለው አንዴ። አላስኬው ገፋ አርግና ይሸሻል በለው አንዴ። አንዳንዱ action ን ስለማይጠቀም ታስሮ ነው የሚቆየው። ማትጠቀም ከሆንክ አትቀየርም። አጠገቢ ላይ ያለውን ሰው ያዝና ከነብይ ጋር ሁን በል አንዴ። አዎ፣ ያለዛ አይሆንልህም። እኔ ትእዛዝ ነው የሚፈጽመው ዛሬ። የሆነ ሌላ active ያለውን ሰው ያዝና እግዚአብሔር ትእዛዝ ላንተ ክብር ይሆናል በል አንዴ። ታምናለህ ወይ በል አንዴ። የእግዚአብሔር ስርዓት በል አንዴ። ላንተ ሀብት ይሆናል፣ ላንተ በረከት ይሆናል፣ ላንተ ሞገስ ይሆናል። አሜን ነው ወይ? ወደ እግዚአብሔር ቤት የገሰገሳችሁ እግራችሁ ይለመልማል። ወደ እግዚአብሔር ቤት የመጣችሁ ሰዎች አቅማችሁ እየጨመረ ይሄዳል። እስቲ አንድ ሰው አሜን ይላል ከእኔ ጋር። የአምላክን የእግዚአብሔርን ትእዛዝ ብትጠብቅና በመንገዱ ብትሄድ እግዚአብሔርም እንደማለልህ ለእርሱም የተቀደሰ ሕዝብ አድርጎ ያቆመሃል። ሰው ልባረክ ልቀየር የሚለው ሰው መኖር ያለበት መንገድ ምንም አይነት ሌላ መንገድ አያስፈልግም። ልትባረክ፣ ልትለወጥ፣ ሰው ለመሆን ከእግዚአብሔር ጋር ለመቀጠል የሚያስፈልጉ ፕሮግራሞች ምንድን ናቸው የሚለውን መናገር ፈልጋል። አንደኛ የእግዚአብሔርን ስርዓት ማወቅ፣ ሁለተኛ መንገዱን መከተል። የእግዚአብሔርን ስርዓት ማወቅ፣ በመንገዱ መሄድ። የእግዚአብሔር መንገድ በፊት ከሆነ፣ የእግዚአብሔር መንገድ በልብ ላይ ከሆነ፣ የእግዚአብሔር ሐሳብ ካንተ ጋር ከሆነ ማያንገጫግጭ በረከት ወደ ቤታችሁ ይመጣል። ቫስኬላሮሽ የማያንገጫገጫችሁ ሰላም ወደ ቤታችሁ ይመጣል። አንድ ሰው ጮሆ አሜን ይላል። አጠገቤ ላይ ያለውን ሰው ያዝና ማያንገጫግጭ ክብር ያገኘሃል። ማትናወጥበት ደስታ ውስጥ ትገባለህ በላለ። መንገዱን ያወቀ ሰው፣ ስርዓቱን ያወቀ ሰው እሱ ተራ አይደለም። እግዚአብሔር የሚባርክ እሱ ነው። የሚያሳድግ እሱ ነው። የሚለውጥ እሱ ነው። አንድ ሰው እግዚአብሔር ላይ ደገፍ ብሎ አንተ ትባርከኛለህ በለው አንዴ። አሜን ነው ወይ?
አንተ ዝም እንዳትል፣ አጠገቢ ላይ ያለውን ሲያዝና በእግዚአብሔር ላይ ደገፍ በልበል፣ እንዲህ በልበለው አንዴ። አሜን ነው። እስቲ አንድ ጊዜ ትባርከኛለህ በለው አንዴ። የበረከት መንገዶቹን ብዙ ስለተከተለን ባለማወቅ ገበያ ውስጥ ገብተንም ሳንገዛ መተናል። ባለማወቅ መማር የማንችለውን ትምህርትም ተምረን ጨርሰን ገንዘባችን ልብሳችንም ጨርሰን ወደ ቤት ገብተናል። ባለማወቅ መኖር በማንችልበት አካባቢ ላይ ኖረንም ሳንባረክ ቀርተናል። ከዚህ በኋላ እግዚአብሔር በሚያውቅበት ከሄድክ ዛሬ የማይታሰብ በረከት ወደ አንተ ቤት ይመጣል። በሰው የማይታሰብ፣ በሀገር የማይታሰብ አዲስ ነገር በሕይወታችሁ ላይ ይፈጸማል። እስቲ አንድ ሰው ጮሆ አዲስ ነገር ይፈጸማል በለው አንዴ። አሜን ነው። የሚፈጸመው ለነብይ ታመ ሰፈራ ላይ የቆየ ነገር አይመስለኝም። ከተማ ውስጥ ላይ ያረጀ ነገር አይመጥነኝም። እኔን አይመጥነኝም የሚል ሰው አለ? እጃችሁን እፈልግሃለሁ። ከዛሬ በኋላ እነ እንትና የነገዱት ንግድ ሳይሆን አንተን የሚመጥነው በተሻለ አቅጣጫ ነገራቸው ይቀየራል። ብትቀበል ይሆንላል፣ ይሻራል። መከራና ሐዘን ይሻራል። ለቅሶና በሽታ ይሻራል። ረጅም ጊዜ ከእግዚአብሔር ቤት በመውጣት የእግዚአብሔርን ስርዓት ባለመጠበቅ ተጎድተናል። እንዳንባረክ እንዳንለወጥ የተጎዳንባቸው ትልቁ መንገድ ሰው ያለመሆን አይደለም፣ እግራችን በእግዚአብሔር መንገድ ባለመሄድ፣ ልባችን የእግዚአብሔርን ሐሳብ ያለመከተል፣ የእግዚአብሔርን ሐሳብ ያለመከተል ትልቁ መከራ እድሜ ዝም ብሎ መቆጠር፣ ሰዓት ዝም ብሎ መሄድ። ዛሬ ለምሳሌ አርብ ተብሎ የሚጠራው ቀን አልቋል። በድካም አልቋል። በእንቅስቃሴ አልቋል። በሐሳብ አልቋል። አርብ የሚባለውን ቀን መልሰ ከሳይንቲስቶች ጋር አውርተ ወደኋላ ይመለስልኝ ማለት አትችልም። ሄዷል። ሳታውቀው እኮ ነው። 6 ሰዓት ያለ፣ 7 ሰዓት ያለ፣ 8 ሰዓት ያለ፣ 9 ሰዓት ያለ ሄዷል። እነዚህ ሰዓታት ጊዜያት በረከትን ይዞ እንዲራመዱ ሰዓታት ሲንቀሳቀሱ ከበረከት ጋር ይራመዳሉ። ዓመታት ሲንቀሳቀሱ ከለውጥ ጋር ይራመዳሉ። እድሜያችሁ ሲንቀሳቀስ ከእግዚአብሔር እቅድ ጋር ይራመዳሉ። እግዚአብሔር አንድ በአንድ እቅድ ያለ አምላክ ሲሆን የእግዚአብሔርን አምላክነት በመንገድ በማስቀመጥ ማትጠራጠርበት ክብር ባንተ ውስጥ ታስገባለህ። እጃችሁን ኪሳችሁ ላይ አስገቡልኝ። መንፈስ ቅዱስ እንደምናገረኝ ነው ዛሬ የሚሰራው። አንድ ጊዜ በረከተ ግድ ነው ይቀመጣል በለው አንዴ። አራፋችሁ ይሰማ። በረከተ ግድ ነው በለው አንዴ። ይቀመጣል። አንድ ሰው ከነጋር መሰብሰብ የሚፈልግ፣ መባረክ የሚፈልግ ሰው እጃችሁን አስቀምጡና እስቲ በረከተ ግድ ነው ይቀመጣል በለው አንዴ። ወጣቶች አሜን ነው። እስቲ አንድ ሰው አሜን ይላል። እድሜ ዘመን ላይ የእግዚአብሔርን ስርዓት አስቀድሞ ማወቅ አለበት። ትክክለኛ የሆነ ውሳኔ በእናንተ ቤት መኖር ያለበት quality ው መንገዱንና ትእዛዙን ማወቅ። አታድርግ እግዚአብሔር ካለ አለማድረግ፣ አድርግ ካለ እግዚአብሔር ማድረግ፣ አትንቀሳቀስ እግዚአብሔር ካለ አለማንቀሳቀስ፣ አትውጣ ካለ እግዚአብሔር አለመውጣት፣ አትንካ ከተባለ አለመንካት፣ አታጭበረብር ከተባለ አለማጭበርበር፣ አታሳዝነኝ እግዚአብሔር ካለ አለማሳዘን፣ እኔን እግዚአብሔር አምልከኝ ካለ ማምለክ፣ እግዚአብሔር እኔን አገልግለኝ ካለ ማገልገል። መንገዱን የማወቅ quality ካላችሁ እርግጠኛ ነኝ እድሜያችሁ ዛሬ 19 ከሆነ 20 ስገባ የማይታሰብ ነገር በሕይወታችሁ ይፈጸማል። አላወቃችሁም። እግዚአብሔር ምስክር ነው። በሕይወታችሁ ላይ እድሜያችሁ 20 ከሆነ 21ኛው ዓመት ስመጣ የሚያስደንቅ ነገር ይሆናል። የሚያስደንቅ ነገር ይሆናል። እግዚአብሔር እንዲህ በላችኋል፣ ከዛሬ በኋላ እድሜያችሁ ያለ ኪሳራ ይቀየራል። ዘመናችሁ ያለ ምንም መረበሽ ይቀየራል። እኔ ነኝ የሚመስለው የሚጮህ አሜን ይላል። በረከት በእድሜ ልክ ነው የሚሰራው። ካንተ ጋር የሚጓዝ ነው። በረከት ካንተ ጋር ይጓዛል። በረከት ካንተ ጋር ይራመዳል። ለውጥ ካንተ ጋር አብረው የሚጓዙ ነገሮች ናቸው። ያንተን እንቅስቃሴ ይወስናል። አጠገቢ ላይ ያለውን ሲያዝና ለበረከት ያንተ እንቅስቃሴ ይወስናል በለው አንዴ። ለለውጥ ያንተ እንቅስቃሴ ይወስናል በለው አንዴ።
አንተ ባለበት ያንተ ነገር አለ በል አንዴ። አረ ተነጋገሩ። አንተ ባለበት ተባባሉ አንዴ። ያንተ ነገር አለ በሉ አንዴ። ትስማማላችሁ? መንፈሳዊ quality በቤታችሁ ዛሬ ይጸናል። መንፈሳዊ ዓላማችሁ ዛሬ እየጨመረ ይሄዳል። መንፈሳዊ አቅም ያለው ሰው፣ መንፈሳዊ ክንፍ ያለው ሰው፣ መንፈሳዊ እግር ያለው ሰው፣ መንፈሳዊ ዓይን ያለው ሰው በሰዎች እይታ ዝቅታ ይመስላል፣ በሰዎች እይታ ባዶ ይመስላል። በእግዚአብሔር እይታ ግን ቀና ይላል። አረ በእግዚአብሔር እይታ ቀና ይላችኋል። አረ በእግዚአብሔር እይታ ነገራችሁ ይቀየራል። አጠገብ ላይ ያለውን ሰው ያዝና በእግዚአብሔር እይታ ትቀየራለህ በለው አንዴ። መቀደስ ወይም ሰው ለመሆን የሚያስፈልጉ አቅጣጫዎች ተራራ ላይ መኖር አይደለም። በተስተካከሉ ቤተሰብ ውስጥ መወለድ መኖር አይደለም። መቀደስ መሰራት እግዚአብሔር አንተን እንዲፈልግ ወይም እግዚአብሔር አንተን የራሱ እንዲያደርግ የምትፈልግ ከሆነ እግዚአብሔር ተቀድሰሃል የኔ ነው እስኪልህ ድረስ የእግዚአብሔርን ነገር አለመተው፣ የእግዚአብሔርን ሐሳብ አለማበላሸት። የእግዚአብሔር ሐሳብ የተበላሹ ሰዎች ከመጠን በላይ እድሜያቸው ላይ በሰውኛ እይታ፣ በሀገረኛ እይታ፣ በከተማ እይታ የደከመና የወረደ አቋም አላቸው። ቅድስናም ወይም የእግዚአብሔርን ሐሳብ በማወቅ የምታገኘው ነገር አሕዛብ እስኪያውቅና እስኪፈራ ነው። አንተ የምታውቀው ጉዳይ አይደለም። አንተ በራስህ ላይ የምትሰራው ስርዓት አይደለም። ቅድስና እግዚአብሔር አውቆ ላንተ የሚሰጥ quality ነው። በእግዚአብሔር ስርዓት የሚቀደሱና የሚቀየሩ ሰዎች ከዛሬ በኋላ ከተማ ላይ አነጋጋሪ ይሆናሉ። Somebody say ጮሆ አንድ ሰው አሜን ይላል። ከተማ ላይ ነገራችሁ ያለምንም ጥርጥር መቀየርን ይጀምራል። እስቲ አንድ ሰው መቀየር ይጀምራል በለው አንዴ። እግዚአብሔር ነው የሚያሳውቅ፣ ያንተን ማስታወቂያ አድርገህ አይደለም፣ ብዙ ነገር ሰርተህ አይደለም። በዚህ ከተማ ላይ የተሻለ ሰው አለ ብሎ እግዚአብሔር የሚጠራውን ሰው ነው ማስታወቂያ እግዚአብሔር ነው የሚያደርገው። ለአሕዛብ ያደርጋል፣ ላላወቁ ያደርጋል፣ ላልተቀበሉ ያደርጋል፣ ላላመኑ ያደርጋል። ምን አይነት ሰው ብሎ? የተባረከ የተቀደሰ ሰው ነው ብሎ። እርግጠኛ ነኝ ሰው ያልተቀበላችሁ፣ ሀገር ያልተቀበላችሁ፣ እቺ ምድር ትሰማለች። የእናንተ ነገር በኃይል ይከብራል። ወጣቶች ተቀበሉ። እድሜያችሁ በኃይል የክብር ይሆናል። ስራችሁ በኃይል የክብር ይሆናል። ዘመናችሁ በኃይል የደስታ ይሆናል። እርግጠኛ ነኝ ነገራችሁን ሰማይ ምድር ይስማማል። እስቲ አንድ ሰው ጮሆ አሜን ይላል። አጠገቢ ላይ ያለውን ሰው ያዝና እመን እንጂ አትፍራ። ከቁጥር 9ና 10 ላይ ያለውን ቃል ከጨረሰን አብረን እንጸልያለን። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱም የተቀደሰ ሕዝብ አድርጎ ያቆምሃል። የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይቶ ይፈሩሃል። አስፈሪነት በትምህርት አይመጣም። አስፈሪነት በዘር ብዛት አይመጣም። አስፈሪነት በሆነ ሀብት አይመጣም። አስፈሪነት በሆነ ሀሳብ አይመጣም። አስፈሪነት በእግዚአብሔር ቅባት ይመጣል። አንድ ሰው ቅባት ይበለኝ ከኔ ጋር። ቅባትና ዓላማ ያለው ሰው አስፈሪ እንዲሆን እግዚአብሔር የሚሾመው ሹመት ነው። አጠገብ ያለውን ሰው ያዝና ከእግዚአብሔር የምትቀበለው ሹመት ይበልጣል በለው አንዴ። ኦሪት ዘዳግም ምዕራፍ 28 ከቁጥር 9ና 10 ያለው ቃል እጅግ በጣም ለጠላቶች ወገባቸውን ይወጋል። ቫናሴሎታኪያ የጠላት ወገብ ዛሬ ምሽት ይወጋል። ልትባረክ አንተ ልትቀየር ስትፈልግ እግዚአብሔር ነው የሚሾመው። የከተማ ሰዎች ሳይስማሙ፣ የሀገር ሰዎች ሳይስማሙ እግዚአብሔር አምጥቶ አንድ እንደነ ነቢይ አይነት ታምራት ነገርን ጥቂት የሚመስለው ምንም በእጁ የሌለ የሚመስለውን አምጥቶ በከተማ ላይ ሾሜሃለሁ ይላል። ዛሬ ምሽት ላይ ሹመት ያገኛችኋል። ቫላስከ ራባሽ ሹመት ዛሬ ምሽት ያገኛችኋል። አጠገቢ ላይ ያለውን ሰው ያዝና ሹመት ያገኝሃል በለው አንዴ። አንተን የሚያገኘው ሹመት በል አንዴ ከሰማይ ነው፣ ከዚህ ምድር አይደለም፣ ከላይ ነው በል አንዴ። ይሁንልህ። ማነው የሚስማማው? ይሁንልህ። በጌታ በኢየሱስም ከዛሬ በኋላ የማይወሰድ በረከት በእጃችሁ ይሆናል።
ኧረ ጮሄ አሜን። እንዲህ አለ፣ በሚቀጥለው ዓመት ላይ የማይወሰድ ሰላም በቤታችሁ ይሆናል። የማይነካ በረከት በእጃችሁ ይገባል። አባቴ የከበሩ ናቸው። ያንተን መሾም አልፎም በምድር ላይ የሚበለጽግ ሕግ አይኖርም። የሰማይን ሕግ የምትከተል ከሆነ በምድር ላይ ያለው አሕዛብ አሳልፌ እሰጣለሁ ያለው እግዚአብሔር በሕግና በስርዓት ውስጥ ያሉትን ነው የሚሰጠው። እግዚአብሔር ሌላ ሰው አይሰጥም። መንገድ ላይ ያለውን አይሰጥም። ዝም ብሎ ተጉዞ የሚመጣውን ሰው አይሰጥም። ዝም ብሎ ወጥቶ ገብቶ ዘር የሌለውን አይሰጥም። ደካማውን አይሰጥም። በጣም እንቁ እንቁ የሆነ ነገር ያለውን አሳልፎ እግዚአብሔር ይሰጣል። ኧረ አንድ ሰው ጮኾ አሜን። አጠገቢ ላይ ያለውን ሰው ያዝና የምትባረከው በአሕዛብ ላይ ነው በል። ትንሽ ነገር ተናግሬ ጨርሳለሁ። እኛ የምንባረከው በአሕዛብ ላይ ስለሆነ ሊጨንቃቸው አይገባም፣ ሊረበሹም አይገባም። የእግዚአብሔርን ስርዓት የተወ ሰው ፊት ላይ መከበር የሰማይ ቁልፍ መሰጠት ነው። የሰማይ ቁልፍ ደግሞ በየትኛው አቅጣጫ እንደሆነ ስለማያውቁ ስብሰባ ይፈልጋሉ። በአንተ ላይ ጥሪ ደብዳቤ ሊያስጽፉ ይፈልጋሉ። ሊከሱ ይፈልጋሉ። ስምን ሊያጠፉ ይፈልጋሉ። እኔ እንጃ፣ ከዛሬ በኋላ ተከሰ ወደ ቢሮ ብትሄድ ቢሮ በአንተ ስም ላይ ይስማማሃል። አንድ ሰው ጮሆ ከኔ ጋር እስቲ አሜን ይላል። በተከሰሳችሁ ክስ ላይ ቢሮ በእናንተ ጉዳይ ይስማማል። የሰማይን ፕሮግራም ይዘህ በወጣህበት ሁሉ ከተማይቱ ትስማማለች። ሀገር በኢየሱስም ይስማማል። ዓለም በኢየሱስም ይስማማል። እስቲ ይስማማኛል በል አንዴ። የምንሰራው እኮ ክፋት አይደለንም፣ አመፅን አንሰራም። እግዚአብሔር ልክ ነው። ሰዎች ወደ እግዚአብሔር ቤት መጥተው ይፈወሳሉ፣ ሰላም ያገኛል። አንተ ኢየሱስን ሰብከ የሚከሰው ሰው ሌባ እኮ ከምሽቱ 9 ሰዓት ላይ ሰርቆ ሲሄድ ዝም የሚል ሰው ነው። ወንጌል ሰብከ የሚከሰው ሰው ሰውን ገሎ የሚሄደውን ሰው እያየ ዝም የሚል፣ ሁል ጊዜ በካሜራና በፎቶ በአንተ ላይ እየደቀነ ወንጌልን በመስበክ እንዲህ አይነት እንደ ክፉ አድራጊ የተቆጠራችሁ ሰዎች በእግዚአብሔር ዓለም ላይ እንደ እንቁ ትቆጠራላችሁ።
አንድ ሰው ከኔ ጋር እንደ እንቁ ይቆጠራለሁ በለው አንዴ። እንደ ኃይለኛ ይቆጠራለሁ በለው አንዴ። አሜን ነው ወይ? እስቲ እንደ ኃይለኛ ይቆጠራለሁ በለው አንዴ። እስቲ እጃችሁ አንድ ጊዜ ይታይ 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 ይታይ። አዎ ወጣቶች፣ በእናንተ ላይ የማስቀምጠው ሀሳብ የመጨረሻ ሀሳብ ምንድን ነው ብትሉኝ፣ አውርዱ እጆቻችሁ። በረከት ብዙ ሰው ይፈልጋል። በዚህ ከተማ ላይ ብዙ ሰው መቀየር ይፈልጋል። ብዙ ሰው መባረክ ይፈልጋል። ለመባረክ የሚያስፈልጉ አቅጣጫዎቹን ቅድም ተናግሬያለሁ። ትክክለኛውን መሪ ማወቅ በቂ ነው። የትኛው መሪ ነው የሚባርከኝ የሚቀይረኝ? የበረከት ዝርዝሮቹን አስቀምጠዋለሁ መጽሐፍ ቅዱስ ላይ፣ ምንም አይነት ነገር ማይቀርበት ትክክለኛውን ነገር ሁሉንም ሰጣለሁ እግዚአብሔር ብለው ያስቀመጠ ደረጃዎች ናቸው። ኦሪት ዘዳግም ላይ ምዕራፍ 28 ከቁጥር 1 ጀምረ ሙሉ ክፍሉን ብታጠና ወደ ታችኛው ክፍል ላይ ደግሞ የማይጠብቁና በእግዚአብሔር ስርዓት የማይሄዱ ሰዎች መረገምም እንዳላቸው ይናገራል። መርገም እግዚአብሔር እንደረገማቸው፣ ስርዓቱን የማይጠብቁ ሰዎች መርገም አላቸው። በእግዚአብሔር ስርዓት ውስጥ ላይ መታሰር አላቸው። እግዚአብሔርን አውቆ የሚከተሉ ሰዎች ከምንም አይነት ሁኔታ ታሪካቸው ተቀይሮ ሰው እንዲሰማ ሰማይ እንዲሰማ እግዚአብሔር ያደርጋል። አሜን ነው። እነ ሙሴን ሰማይ ከሰማ እነ ነቢይ ታምራት ከተማው መስማት በጣም ግድ ይላል። አንድ ጊዜ ግድ ይላል በለው አንዴ። አንተ አታወራም እንዴ? ሶስት ሰው ነው ከኋላ ያለው። እስቲ አንድ ጊዜ ከተማው ይሰማኛል በለው አንዴ። አሜን ነው። ከተማው የምንናገረውን እግዚአብሔርን ለመቀበል ዝግጁ ይሆናል። የምናገለግለውን እግዚአብሔርን ለመስማት ዝግጁ ይሆናል። አሜን ነው ወይ? ስንት ሆቴል ዳንክራ ተከፍቶ፣ ስንት ጠጅ ቤት ሰዎቹን ለመፈናከት ሰዎቹን ለመግደል ተከፍቶ፣ የኔ መከፈት የኔ መኖር ከዛሬ በኋላ በመንግስታት እውቅና ያገኛል። እስቲ አንድ ጊዜ የኔ መኖር በለው አንዴ። ለመንግስታቱም ለኃያላንም ለድሃውም የክብር ነው እንጂ የውርደት አይደለም። ታምናላችሁ? በኢየሱስም እርምጃችሁ ከዛሬ በኋላ የክብር ይሆናል። አባቴ ይለኛል የክብር ይሆናል። መንፈሴ ይለኛል የሞገስ ይሆናል። እስቲ አንድ ሰው ጮሆ አሜን ይላል። እናመልካለን ከዘማሪ ጋር። ከዘማሪ ተዘጋጅ፣ እስቲ ተዘጋጅ። አጠገቢ ላይ ያለውን ሰው ያዝና እንዲህ በለው፣ ከዛሬ ምሽት ጀምሮ መንገድህን ማንም መጥለፍ አይችልም። ነገርህን ማንም ማበላሸት አይችልም። በአንቺ ጉዳይ ላይ የምነሳ እግዚአብሔርን ያለማወቅ እድል ስላለ ነው። አስቆማለሁ በእርግጥ ይላል፣ ስራውን እወስዳለሁ ከእጇ ይላል፣ ትዳሯንም አበትናለሁ ይላል፣ ነገሩን አስቆማለሁ ይላል። የእግዚአብሔርን ቅድመ ሁኔታ ያላወቀ ሰው ነው። አንተ በእግዚአብሔር መንገድ የምትሄድ ከሆነ እግዚአብሔር በሚሰራ እድሜ ላይ ነው እንጂ የምትኖረው ሰው በሚያስቆመው እድሜ ላይ አይደለም ያለው። የሰው እድሜ በእግዚአብሔር ቁጥጥር ውስጥ ነው። በእግዚአብሔር ቁጥጥር ውስጥ ያለው ሰው አንተን ቁጥጥር ውስጥ አስገባለሁ እንዴት ይላል? አጠገቢ ላይ ያለውን ሰው ያዝና በእግዚአብሔር ትመራለህ በለው አንዴ። አሜን ነው። ያንተ መሪ እግዚአብሔር ይሆናል በል አንዴ። ማን ነው የሚስማማው? ለቤታችሁ ከዛሬ በኋላ ዋስትና እግዚአብሔር ይሆናል። ለትዳራችሁ ከዛሬ በኋላ ዋስትና እግዚአብሔር ይሆናል። ኧረ አንድ ሰው ጮሆ አሜን ይላል። ከኔ ጋር ዋሳችን፣ ረዳታችን፣ መሪያችን፣ የሚያከብረን፣ የሚያነሳን፣ የሚወደን ከመጠን በላይ ተጠግቶ ከእኛ ጋር ማደር መዋል የሚችል እግዚአብሔር ነው። አሜን ነው። አጠገብ ላይ ያለውን ሰው ያዝና ዘና በል በለው አንዴ። ተፈቅዶልሃል፣ ትባረካለህ በል አንዴ። ተፈቅዶልሃል፣ ትወጣለህ በል አንዴ። አቅም ያገኘሃል። አሜን ነው። ወጣቶች ዛሬ በእርግጠኝነት የቀን ስራ የምትሰሩ ትሆናላችሁ። ስሙኝ፣ በእርግጠኝነት ከሰው የበታች ሆናችሁ ትመስላላችሁ። በለበሳችሁ ልብስ የሚመለከታችሁ፣ በምትኖሩበት በክራይ ቤት ሂሳብ የሚሰራ፣ በምትኖሩት በጓደኛ ዙሪያ እናንተን ተመልክቶ ተራ ናቸው የሚሉ የእግዚአብሔርን ስርዓት ያለማወቃቸው ስለሆነ ቀን ስመጣ እሱን ከፊት ወደኋላ አሳልፈ አንተ ወደፊት ታልፋለህ። አሜን አትልም ወይ? ጊዜ ስመጣ እሱን ከፊት አንስተ ወደኋላ አድርገ አንተ ወደፊት ትሻገራለህ። የእግዚአብሔር ጊዜ ሲመጣ ማንም አይደፍራችሁ፣ ነገራችሁ ይቀየራል።
አንድ ሰው የእግዚአብሔር ጊዜ ስመጣ በለዋለ በጣም ይቀየራለሁ፣ በጣም ይለወጣለሁ። አንዳንድ ሰዎች ግንባራቸው በበረከት ሲሞላ ያለው ፋሴኔ ሜኮሮቶስ ክላሮ ሻናማንዳው። አንዳንድ ወጣቶች እጃቸውን ስመለከት በእጃቸው ላይ ያልተጠበቀ ነገር ከአራቱ አቅጣጫ ይሳባል። ራስ ክላሎ ሻራባስ። አንዳንድ ሰዎች እግራቸውን ስመለከት ወደ ኃይለኛው በረከት የሚገቡ ሰዎች ይታዩኛል። አንዳንድ ሰዎች አፋቸውን ስመለከት የእግዚአብሔርን ኃይል በኃይል የሚናገሩ ይነሳሉ። እኔ ነኝ የሚል ሰው አለ። እኔ ነኝ የሚል አለ። በጌታ በኢየሱስም ቃሉ በእናንተ ላይ ተፈጸመ። በእግራችሁ ብድግ በሉ። ለጌታ ክብር ሰጣችሁ። እልልታ፣ ጭብጨባ ሁሉ ሰው ይሰጣል።